የሀገሪቱን የፖለቲካ ስነ ምህዳር ለማስፋት ስር ነቀል ለውጥ ሲያደርግ መቆየቱን የገለጸው ጠቅላይ አቃቢ ሕግ የፖለቲካውን የትግል ሜዳውን የሚያጠቡ ናቸው የተባሉ ሕጎች እንዲሻሻሉ ሆኗል። ከዚህ ባለፈ የሕግ ተጠያቂነትን ከማረጋገጥ አንጻር በተለያዩ የመንግስት ተቋማት፣ የመንግስትና የግል ባንኮች ላይ የተፈጸሙ ከባድ የሙስና ወንጀሎች፣ የሰብአዊ መብት ጥሰቶች የተጠረጠሩ አካላትን ለሕግ ማቅረብም ተችሏል ብሏል። ይሁንና በአንዳንድ አካባቢዎች የተፈጠሩ ግጭቶች ብሔርን፣ ሃይማኖትንና ሌሎች ጉዳዮችን መሰረት በማድረግ የተፈጸሙ ናቸውም ብሏል። በመሆኑም ጠቅላይ አቃቢ ሕግ ተጠርጣሪዎችን ለሕግ የማቅረብ ስራ መስራቱንም አሳውቋል።
የፌዴራል ጠቅላይ አቃቤ ሕግና የፌዴራል ፖሊስ በሁሉም ወንጀሉ በተፈጸመባቸው ወይንም ግጭትና ብጥብጥ ባሉባቸው አካባቢዎች በሙሉ ባለሙያዎችን በማሰማራት በርካቶቹ የጥፋቱ ዋነኛ አካል ናቸው የተባሉትም እንዲለዩና ተጠያቂ እንዲሆኑ ለማድረግ የተለዩ ስራዎች አሉ። በተለይ በተለይ ወደ 3606 የሚያክሉ ተጠርጣሪዎች በእነዚህ አይነት እንቅስቃሴ ውስጥ ተሳትፏል ብለን ለይተናል። ከዛ ውስጥ ወደ 1682 ተጠርጣሪዎች በቁጥጥር ስር እንዲውሉና ጉዳያቸው በፍርድ ቤት እንዲከታተሉ የማድረግ ስራ የተሰራበት ሁኔታ ነው አለ።
ጠቅላይ አቃቢ ሕግ በአንድ በኩል ሕግ የማስከበር ተግባሩን እያከናወነ በሌላ በኩል ደግሞ የዲሞክራሲ ምህዳሩን ለማስፋት ሲል ሰፊ ስራዎችን እየሰራ መሆኑንም ጠቁሟል። በዚህም ከዚህ ቀደም በተለያየ ወንጀል ድርጊቶች ተጠርጥረው ማስረጃ የተሰበሰበባቸውና ክስ ተመስርቶባቸው በተለያየ ደረጃ የሚገኙ 63 ተጠርጣሪዎች አንድ ለሀገራዊ አንድነት ሲባል፣ ሁለት ለለውጡ የሚኖረውን ፋይዳ ግምት ውስጥ በማስገባት፣ ሶስት ለሕዝብና ለመንግስት ጥቅም ሲባል፣ አልፎም ተጠርጣሪዎቹ በወንጀል ውስጥ ያላቸውን አነስተኛ ሚና ከግምት ውስጥ በማስገባት ክሳቸው እንዲቋረጥ ተደርጓል። ከነዚህ መካከልም አቶ ኤርሚያስ አመልጋ፣ ኮሎኔል ቢንያም ተወልደ፣ አቶ ክርስቲያን ታደለ፣ ረዳት ፕሮፌሰር ተሰማ ኤልያስ፣ አቶ ሳሙኤል በላይነህ፣ አቶ አዲስ ቃሚሶና አቶ አለም ፍጹም ይገኙበታል።
የፖለቲካ ምህዳሩን ለማስፋት የሚጠቅም ከሆነ ክስ የሚነሳላቸው ሰዎች በተደጋጋሚ ጊዜ እየጠየቀ ስለሆነ ጠቅላይ አቃቢ ሕግ በሚያቀርበው መሰረት ስራው ይሰራል የሚል አቅጣጫ በአደባባይ በሰጡት መሰረት፣ ለተቋማችን በተሰጠው ተልዕኮ መሰረት ስራዎች ተሰርቶ ቅድም የተባሉ 63 ሰዎች ላይ ክሱ እንዲቋረጥ ተደርጓል። በዋነኝነት ዋናው የመጨረሻው ድርጊት ውስጥ ያሉ ሰዎች በዚህ ተጠቃሚ እንዳይሆኑ ተደርጓል። ለምሳሌ በራሱ አራት ወንጀሎች ናቸው ትኩረት የምንሰጥባቸው፦ ግድያ፣ ማንነትን መሰረት ያደረጉ ዘረፋዎች፣ አስገድዶ መድፈርና ማነሳሳት ወንጀሎች ናቸው። ዋነኛውን ተግባሩን ስራውን የሰሩ ሰዎች ላይ ተጠቃሚ መሆን እንደሌለባቸው፣ ነገር ግን የፖለቲካ ምህዳሩ ሊሰፋ የሚችል ከሆነ አሁንም መንግስት በተደጋጋሚ ጊዜ በሚያነሳው መሰረት በሆደ ሰፊነት፣ በይቅር ባይነት፣ በመመቻቻል መታለፍ የሚችል ከሆነና ሀገርን የሚጠቅም ከሆነ ክስ የሚነሳላቸው ሰዎች ስም ዝርዝር ለመንግስት ቀርቦ ውሳኔ አግኝቷል።
መንግስት የፖለቲካ ምህዳሩን ለማስፋት ሲል ከዚህ ቀደም በምህረትና ይቅርታ በርካቶች ክሳቸው እንዲቋረጥ አድርጓል። ይሁንና አዲስ የፖለቲካ ስነ ምህዳርና የዲሞክራሲ ሜዳውን ለማስፋት ከተለቀቁት ተጠርጣሪዎች መካከል ጥቂቶቹ በሁከትና ብጥብጥ ውስጥ መግባታቸውም ተገልጿል።
የተለያዩ ፍላጎት ያላቸው፣ ከምንም በላይ ደግሞ በሙስናም በሰብአዊ መብት ጥሰትም የብሔርም እንደውም የሃይማኖትም አንዳንድም ደግሞ በከፍተኛ ትምህርት ተቋማት መካከል የተፈጠሩ ግጭቶችን በማነሳሳት ወንጀል የተሳተፉ፣ በመንግስት መዋቅር ውስጥ የሚገኙ የመንግስት አመራሮችም ሆነ ከመንግስት መዋቅር ውጭ ያሉት ሌሎች አካላት እነዚህን ብጥብጦችን በማንሳት አንጻር ግንባር ቀደም ሚና የነበራቸውን ተጠርጣሪዎችን ለመያዝ የሚደረግ እንቅስቃሴ ውስጥ እንቅፋት የሆነበት ሁኔታ ነው ያለው።
ከዚህ በኋላ መንግስት የህግ የበላይነትን ለማስከበር የቅድሚያ ቅድሚያ ሰጥቶ እንደሚሰራ ጠቅላይ አቃቢ ህግ በመግለጫው አሳውቋል። በዚህም በሃይማኖት፣ በብሔርና በከፍተኛ ትምህርት ተቋማት ውስጥ ግጭት የፈጠሩ አካላትን ያለ ቅድመ ሁኔታ እንዲያዙ እየተደረገ መሆኑንም ጠቁሟል።
የህግ ማስከበሩ ስራ የበለጠ ተጠናክሮ መሄድ ያለበት መሆኑ እምነት የተጣለበትና አሁንም የተደራጁ ወንጀሎች ቅድም እንደተባለው ከጥላቻ ንግግር አንጻር፣ ከኮንትሮባንድ፣ ከጦር መሳሪያ ዝውውር፣ ከህገወጥ ሰዎች ዝውውር፣ ከሙስና አንጻር ጥናቶች ተደርጎ የኦፕሬሽን ስራዎች ለመስራት ዝግጁነት ያለበት ጊዜ መሆኑ እንዲታወቅ ነው የሚያስፈልገው። ከዛ ውጪ ወንጀል ፈጽሞ እስከዛሬ ያልተያዙ ሰዎችንም በተመለከተ ከቀድሞ በተለየ ሁኔታ የፖለቲካ አመራሩ ቁርጠኛ እንዲሆን አቅጣጫ የተሰጠበት፣ ይህን ስራ ለመስራት ራሱ የሚያስጠይቅ፣ የፖለቲካ አመራሩ ይህን ስራ ባይሰራ በልኩ የሚጠይቅበት እንደሆነ አቅጣጫ የተሰጠበት መሆኑ እንዲታወቅ ለመግለጽ ነው።
ጠቅላይ አቃቤ ሕግ በአንድ በኩል ሕግ የማስከበር ተግባሩን፣ በሌላ በኩል ደግሞ ለዲሞክራሲ ምህዳሩ መስፋት ምቹ እንዲሆን እንደሚሰራም አሳውቋል።